አብይ የተናገሩት አዋራ አስጨሰም። ተመስገን ጉድ ወጣበት፣ ፋኖ ተበተነ። ፋኖን ኢመደበኛ አደረጃጀት በማለት ፈርጇል ተብሎ ከባድ ወቀሳና ውንጀላ የሚቀርብበት አቶ ተመስገን ጥሩነህ ብዙ ወቀሳና ክስ ቀርበውበታል። የሰራቸው ወንጀሎች ይታወቅልን በማለትም ተመስገን ሰርቷቸዋል የተባሉት ወንጀሎች ተጋልጧል። በቅርቡ ከጠቅላይ ሚኒስትር አብይ አህመድና ከክልል የጸጥታ ኃይሎች ጋር ውይይት ካደረጉ በኋላ የመደበኛ አደረጃጀት ያሉትን ኃይል ቅርጽ እናስይዛለን የሚል የመንግስት መግለጫ አዋራ አስጭሶ ምድር ተናውጣ ማህበራዊ ሚዲያ ተጨናንቆ ሰንብቷል። አሁንም አዋራው አልበረደም። ነገር ነገር ያነሷል እንደሚባለው ዛሬም ሌላ የማህበራዊ አጀንዳ ተነስቶ ህዝብ ከህዝብ እየተጠዘጠዘ ይገኛል። አክቲቪስቶቹም ነገር ጉዳዩን እያባባሱት ይገኛሉ። ተረኛው የሰሞነኛ መነጋገሪያ አጀንዳ የሆነው የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ጠቅላይ ሚኒስትር አብይ አህመድ 83ቱም ብሔሮች ሀገር መሆን ይችላሉ ብሎናል ማለታቸው ነው። ሀገር ወዳድ የሆኑ ግለሰቦችን ይህ ንግግር እንቅልፍ ይነሳል እያሉ ነው። የአቶ ርስቱ ይርዳው ንግግር በድብቅ የተቀዳ ንግግር ነው ተብሏል። በዚህ በድብቅ ንግግርም የአማራ ክልል ብልጽግናን የተመለከተው መረጃ ጉድ እያስባለ ነው። ዛሬም ኢትዮጵያ ውስጥ የፖለቲካ ቁማር ቀጥሏል ማለት ነው። ፖለቲካችን ከፍረጃ ከመነቋቆር መቼ ይሆን የሚወጣው? ፖለቲካችን አሁንም የብልጠት ስራ አድርጎ ቁማር መጫወትን ተያይዞታል ማለት ነው። ኢትዮጵያ አሁንም አእምሯቸው በቀነጨረ በሴራና በመጠላለፍ በሚያምኑ ፖለቲከኞች ተሞልታ ህዝብ ለህዝብ እየተባላ በህዝብ አጀንዳ እየተሰጠላ ዛሬም እንደ ትላንቱ በድሮ ስርዓቷ እየተጓዘች ነው። የፖለቲካ አካሄድ ያላማራቸው ምቾት የተነሳቸው ግለሰቦች ህዝብን ግራ ከማጋባትና አጀንዳ ከመስጠት ተቆጥበው ሀገርን በሰላም ለምን አያስተዳድሩም? የፖለቲካ ቁማር እስከ መቼ ያዛልቃል? ቁማር ለጊዜ አዋጭ ቢመስልም ከጊዜ በኋላ እውነታው ሲገለጥ ቁማሩ መበላቱ አይቀርም። ስለዚህ ሀገርን ከመጠላለፍ ፖለቲካ ነጻ አድርጎ ቢያስተዳድሩ ምን ችግር ነበረ እየተባለ ይገኛሉ። አቶ ርስቱ ይርዳው የደቡብ ክልል ርዕሰ መስተዳድር ናቸው። እኚህ ባለስልጣን በድብቅ ከወጣው ንግግራቸው መካከል የአማራ ብልጽግናና የጠቅላይ ሚኒስትሩ ሀሳብን ይመለከታል። ስለ አማራ ብልጽግና ባጭሩ ይህም ብለዋል። በኢትዮጵያ ፖለቲካ ውስጥ የአማራ ፖለቲካ በሚገባው ልክ ኃላፊነቱን አልተወጣም። ለመወጣትም ያለውን አቅምና ኃይል በአግባቡ አልገመገመም። እስከ ዛሬ ድረስ ህወሓት ሰፍቶ በሰጠው ስልቻ ውስጥ ነው። ከህወሓት ማዕከላዊ መንግስቱ ውድቀት በኋላ 70% የሚሆኑ የድሬዳዋ አማራ የምክር ቤትና የአስተዳደሩ ክልልናው እንዲስተካከል አላደረገም። ሐረር ውስጥ ከ50% በላይ ያለው ከተማ አማራ ውክልናውን እንዲያረጋግጥ አላደረገም። ናዝሬትና በሌሎች ትልልቅ ከተሞች የሚኖሩ አማራ በብልጽግና ዘመን አንድ ፓርቲ በተባለበት እንኳን በአቅሙና በችሎታ የምክር ቤት ውክልናው አልተረጋገጠለት። አዲስ አበባ የፌዴሬሽን ምክር ቤት ውክልና እንዲኖረው ማድረግ አማራውን ሁለት ጊዜ መወከል ነው ያለው የመለስ ዜናዊ ንባሬ ዛሬም እንደጸና ነው። መለስ ዜናዊ ከአዲስ አበባ አባሮ ጣና ዳር፣ ባህር ዳር የወሸቀው የአማራ መሰል የኢህዴን፣ የብአዴን፣ የአዴፓ የአሁኑ የአማራ ብልጽግና ፖለቲካ ከበረከት ስምኦን በልጅ ጥቅም ሰንሰለት በመውጣት ከአጃቢነት የባናጆ ሚና መወጣት ካልቻለ እንዴት የህዝብና ሀገር ጥቅም ያስከበራል? በምስጢር ወጣ ከተባለ የአቶ ርስቱ ይርዳው የደቡብ ክልል ፕሬዝዳንት ንግግር ውስጥ አዋራ ያስጨሰው ጉዳይ ጠቅላይ ሚኒስትር አብይ አህመድ ነገሩን ያሉትን ንግግራቸው ነው። አቶ ርስቱ ጠቅላይ ሚኒስትሩን በውይይት ስንጠይቅ 83 ብሔሮችም ክልል የመሆን ብቻ ሳይሆን ሀገር የመሆን ወይም መገንጠል መብት አላቸው ብሎናል ብሏል። ይህም የጠቅላይ ሚኒስትሩ ንግግር እያወዛገበ ይገኛል። ይህ ከላይ የሰማችሁት የአቶ ርስቱ ይርዳው ንግግር በድብቅ የተቀዳ ንግግር ነው ተብሏል። ንግግሩ እያጨቃጨቀ ይገኛል። የአማራ ብልጽግና አመራሮችም እየተወነጀሉ ይገኛሉ። በተለይ አቶ ተመስገን ጥሩነህ ሰልጣኝ ፋኖች እንዳይመረቁ ተበትነዋል። ይህ መደበኛ አደረጃጀት ያሉ ተመስገን ጥሩነህ ማስጠንቀቂያ ሰጥቷል። ተመስገንን የተቃወሙ አካላትም የተመስገን ወንጀል አጋልጧል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ስለ ኢመደበኛ አደረጃጀት ምንድን ነው ያሉት የሚለውን ጉዳይ በቅድሚያ እንመለከትና ኢመደበኛ አደረጃጀት ካሉ በኋላ የተከሰተውን ጉዳይ እንመለከታለን። አቶ ተመስገን ጥሩነህ ስለ ኢመደበኛ አደረጃጀት ምን ብለዋል? ኢመደበኛ አደረጃጀት ያልናቸው አንዳንዶች በጦርነቱ ወቅት በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆኖ በፌስቡክ በዩቱብ ልክ እዛ ሆኖ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያው ምንም አይነት ተጽዕኖና ይህን አደረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰብ አስታክሱልኝ የሚልና ቀስ በቀስ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም እነዚህም በገንዘብ የሚደግፍ ኃይል አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። ይህ መደበኛ አደረጃጀት መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት። እናም በእነዚህ ጉዳዮች ህብረተሰቡ የሚያነሳው ጥያቄ አለ፣ አስታክሱልን የሚል ነው። ስለዚህ እነዚህ ስርዓት እንዲይዙ ይሰራል። እነዚህ ኃይሎች መንግስትን በማጥላላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ፣ ገንዘብ ለማከማቸት የሚፈልጉ፣ ያለአግባብ ግብር በነጋዴዎች ላይ የሚጥሉና ህብረተሰቡን የሚያስቸግሩ አካላት ናቸው።
በጥናት ላይ ተመስርቶ የክልል ጸጥታ ኃይሎች፣ የክልል የጸጥታ አስተዳደር መዋቅሮች እነዚህን ኃይሎች መከላከልና ስርዓት ማስያዝ አለባቸው የሚል ተነጋግረናል። አቅጣጫም ተቀምጧል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የሆኑት አቶ ተመስገን ጥሩነህ ከቀናት በፊት ከተደረገ የፌዴራል የጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች ውይይት በኋላ ለሚዲያዎች በሰጡት ቃል ስለ ሀገር አቀፍ ውይይት ምን አሉ? እነ እስክንድር ነጋ ማስጠንቀቂያ የተሰጣቸው ይመስላል። አቶ ተመስገን እነ እስክንድር ነጋን ተጠንቀቁ፣ እዛም እዚህም አትበሉ ያለ ይመስላል። ለማንኛውም አቶ ተመስገን ጥሩነህ ይሄም ብሏል። አጠቃላይ በሀገራችን በአሁኑ ሰዓት ብዙ የማያግባባ ነገር አለ። ወደሚያግባባ ነገር ለመምጣት inclusive peace dialogue የሚባለው ወይም ይሄ በጋራ በጠረጴዛ ዙሪያ የማይግባቡ ጉዳዮችን ወደ ማየት ጉዳይ የምንገባበት ምዕራፍ ያው ኮሚሽኑም እየተዘጋጀ ስለሆነ በሕዝብ ተወካዮች ምክር ቤት ባለፈው አፈ ጉባኤው እንደተናገሩት የጥቆማና ሌላው ስራ አልቆ ወደ መምረጥ ሂደት እየገባ ነው። እነዚህ የማይግባቡ ጉዳዮች ላይ መግባባት ምንችል በጋራ መነጋገራችን ስለሆነ በባንዲራ ጉዳይ ልዩነት አለ፣ በህገ መንግስት ጉዳይ ልዩነት አለ። ብዙ የማይግባቡ ጉዳዮች አሉን። ስለዚህ የማይግባቡትን ቁጭ ብሎ ስንነጋገር ስለሆነ መግባባት የምንችለው ለዛ ሰፊ ቦታ መስጠት ያስፈልጋል። በዚህ የተነሳ እዚህም እዚያም መንግስት ለዚህ ተግባር በጣም አስፈላጊ የሆነ አካላትን ከእስር እየለቀቀ መሆኑ ይታወቃል። እንደገና በዚህ ጉዳይ ላይ ሁሉም የህብረተሰብ ክፍል ተባባሪ መሆን አለበት። ህዝቡም ተባባሪ መሆን አለበት። የታጠቀውም ያልታጠቀውም ኃይል ለውይይትና ለድርድር ለንግግር ራሱን ማዘጋጀት አለበት። የግድ ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባሱ ሰዎች አሁንም ቢሆን መንግስት ህግና ስርዓት ለማስከበር ዝግጁ ነው። በእነዚህ አካላት ላይ ወደፊት እርምጃ መወሰዱ አይቀርም ብሏል። የንግግራቸው ግን እስክንድር ነጋን ለማስጠንቀቅ ያለመ ንግግር ሳይሆን አይቀርም የሚል ግምት ተሰጥቶታል። አቶ ተመስገን ጥሩነህ ይህ መደበኛ አደረጃጀት ከሚለው ንግግራቸው በኋላ በባህር ዳር ስልጠና የወሰዱ ፋኖች እንዳይመረቁ ታግዷል። ይህን ተከትሎም ከባህር ዳር ፋኖ መግለጫ ሰጥቷል። በመግለጫውም ፋኖ ይህም ብለዋል። የአማራ ፋኖ በባህር ዳር ለሁለተኛ ዙር ሲያሰለጥን የነበረውን ከ2000 በላይ የፋኖ አባላት ከመንግስት በተላከው የጸጥታ አካላት ወይም አድማ በተና ስልጠናው መበተኑ የሚታወስ ነው። ነገር ግን በወቅቱ የተፈጠረውን ችግር ኮሚቴው በሰከነ መንገድ ተመልክቶ ወደ አላስፈላጊ ፍትጊያ ግጭት ባለመግባት ነገሮችን ለመፍታት ከፍተኛ ጥረት አድርጓል። ይሁንና ከባህር ዳር ከተማ አስተዳደር የሚገኘው የመንግስት አካላት የሚሰጡን ምላሽ ከኛ አቅም በላይ ነው፣ ትዕዛዙ የመጣው ከበላይ አካል ነው በሚል ወደ ክልሉ መንግስት ጉዳዩን ሲገፉት የነበረ ጉዳይ ነው። በዛሬው ዕለትም የአማራ ፋኖ በባህር ዳር ኮሚቴ ስልጠና በሚጠናቀቅበት ሁኔታ ላይ የሚመለከተው አካል አስፈላጊውን ትብብር እንዲደረግልን በማድረግ በደብዳቤ አቅርበናል። በመሆኑም የአማራ ፋኖ በባህር ዳር ሁለተኛ ዙር ሰልጣኞች በሙሉ የተጀመረውን ስልጠና ለመጨረስ ከፍተኛ ጥረት እያደረግን መሆኑን ተገንዝባችሁ በአማራ ትዕግስትና ጽናት እንድትጠብቁም በማለት የመላ ፋኖ አባሎቻችን ጥሪያችንን እናስተላልፋለን። አማራ በቆራጥ ልጆቹ ተጋድሎ ታሪኩን ያድሳል በማለት ፋኖቹ መግለጫቸውን ቋጭቷል። አቶ ተመስገን ፋኖ ኢመደበኛ አደረጃጀት ካሉ በኋላ በአቶ ተመስገን ላይ ተቃውሞና ክስ እየቀረበ ይገኛል። አቶ ተመስገን ጥሩነህ ሰርቷቸዋል ተብሎ በተቃዋሚዎቻቸው የቀረቡ ሰባት ክሶችን እንመለከትና ዝግጅታችንን እንቋጭ። አንደኛ፣ አጣዬ ከተማን ከመጀመሪያ ወረራ የታደጋትን ፋኖ አስቻለው ደሴን አስረሸነ። ሁለተኛ፣ በጎንደር የነበሩትንና በመሳፍንት የሚመሩትን ፋኖች ለመደምሰስ የእግረኛና የሜካናይዝድ ጦር አዘመተ። በመጨረሻም በሀገር ሽማግሌዎችና በሃይማኖት ሰዎች ከሸፈ። ሶስተኛ፣ በሰሜን ወሎ ላስታ የሚገኙ ፋኖችን ያሳመነው ሰልጣኞች ናቸው በማለት የሴቶችን ጨምሮ በርካታ ፋኖችን ደምስሷል። አራተኛ፣ በደቡብ ወሎ ቦራ መካነ ሰላም መስካቤ በሚባል ቀበሌ ሽፍታ በሚል የተፈረጀውን ግለሰብ መኖሪያ ቤቱን፣ የጤፍ ቦትራውንና ሽንኩርት መጋዘኑን እንዲወድም አስደርገዋል። አምስተኛ፣ በደቡብ ወሎ አማራ ሳይንት በሁሉም ቀበሌ የደከማቸውን አርሶ አደሮችን የውሻ መከላከያ ምርኩዝ ህገወጥ የጦር መሳሪያ ነው በማለት በነዳጅ እንዲቃጠል አስደርጓል። በተያዘ በዚህ ወረዳ ሰርጎ ገብ ሽፍታ አለ በማለት ከክልል በመጡ የልዩ ኃይል ልብስ የለበሱ ኃይሎች በህዝቡ ላይ የማሸማቀቅ ስራ የተሰራ ቢሆንም ሳይሳካ ቀርቶ ሸሽተው ተመልሰዋል። በምስራቅ ጎጃም ዞን አንድ ግለሰብ ከባለቤቱና ከቤተሰቦቹ ጋር እንዳለ በሌሊት የህግ አካል ነን በማለት የግለሰቡን ቤት በመስበር ግለሰቡን ገድሎ ቤተሰቡን ጉዳት ላይ ከጣሉ በኋላ የነበረውን ንብረት ዘርፈውት እንዲሄዱ አስደርጓል። ስድስተኛ፣ ሰኔ 15 አስታኮ ሰብስበው ያሰራቸውን ከ30 በላይ ከፍተኛ መኮንኖች ያለምንም ፍርድ እንዲማቀቁ አድርጓል። ሰባተኛ፣ በአዲስ አበባ በከፍተኛ ወጪ የተሰራው የጀነራል አሳምነው ሙሉ የቆመ ሐውልት ወደ አማራ ክልል መካነ መቃብር ወዳለበት ሄዶ እንዳይቆም አግዶ ሐውልቱን አስጭኖ ወስዶ የት እንዳደረገው አይታወቅም የሚል ተቃውሞና ክስ በአቶ ተመስገን ጥሩነህ ላይ ቀርበዋል። ተቃዋሚዎቹ አቶ ተመስገን ሰርተዋቸዋል ባሏቸው ወንጀሎች ተጠያቂ መሆን ነበረባቸው፣ ፋኖን የመደበኛ እስክንድርን ተጠንቀቅ ከማለታቸው በፊት ተብሏል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።